ሃኒ።
ሰላም አማኒ፣ ይሰማል ድምፄ?
ይሰማል፣ ይሰማል።
ሰላም ብያለሁ። እኔ ጥያቄ ማቴዎስ ምዕራፍ 18 ቁጥር 10 ላይ ያለው ነበረ እና እሱን እንድታብራራልኝ ነው።
ስታነቢ ምን ተረዳሽ? ምኑ ነው ያልገባሽ?
አይ፣ አሁን ለምሳሌ ከ1 ጀምሬ ሳነብ እዛ ጋር ስለ መላእክት ምልጃ የሚያሳይ ምንም አይነት ሀሳብ የለም እና አንድ ጊዜ ኤፊ ቤት ገብቼ ጥያቄ ጠየኩኝ፣ መላእክቶች ያማልዳሉ ወይስ አያማልዱም ብዬ እና ኤፊ አያማልዱም ብሎ አብራራልኝ። አንድ ልጅ በውስጥ ገብታ አይ መላእክቶች እኮ ያማልዳሉ፣ ይህን ጥቅስ አይተሸዋል አለችኝ። ከላይ ጀምሮ አነበብኩት፣ ግን ምንም የሚያሳይ ነገር አላየውም።
ክፍሉ ምን ነበር?
እና እስቲ ማቴዎስ ምዕራፍ 18 ቁጥር 10።
ምን የሚለው ነው? እስቲ ቀጥይና common ጥያቄዎች ስለሆኑ ምን ነበር የሚለው ክፍሉ? መላእክቱ
ለጥቅስ
የእግዚአብሔርን ፊት ያያሉ ምናምን ነው።
ያያሉ።
ምን አገናኙ? የእግዚአብሔርን ፊት ያያሉና ስለ እኔ ይናገራሉ። በቃ ያያል። ገብርኤል የእግዚአብሔርን ፊት ያያል። ለምን? በእግዚአብሔር መገኘቱ ስላለ። So ምኑን ነው ያማልዳል ለማለት እዛ ውስጥ የሆነ ነገር ማምጣት የሚቻለው?
እኔም ያልገባኝ ጥያቄ እሱ ነው። ከምን አንጻር ነው እንዲህ ሊባል የቻለው? እና ያ ጥቅስ ለመላእክቶችስ ይሆናል ወይ? ለምልጃ?
ስለዚህ እንትን በሉ፣ challenge ለመደረግ ራሱ መርጣችሁ challenge ተደረጉ። እኔ ሌላ ምንም ምለው ነገር የለም እዚህ ላይ። Challenge ስትደረጉ ራሱ ምረጡ፣ challenge የምትደረጉበትን እንትን ምረጡ። ምክንያቱም እነዚህ ሰዎች ማርያም እዛ ቅድስት ድንግል ማርያም ሰርጉ ቤት ላይ ዮሐንስ 2 ላይ ያደረገችውን ነው even ተመሳሳይ አድርጎ የሚፈቱ። ሲፈቱ ምልጃ በሚለው ተመሳሳይ አድርጎ ይፈታሉ። ያያሉ ማለት ይጸልያሉ ተብሎ ተተርጉሞ አያውቅም ዳኒ። የእግዚአብሔርን ፊት ያያሉ ማለት ስለኛ ይጸልያሉ ተብሎ ተተርጉሞ አያውቅም፣ የለም። እስቲ ማየት ለምሳሌ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የምቆመው የሚለው ቃል የሚፈታበት በጣም ብዙ እንትን አለ ስላለ ማለት ነው። መቆም ማለት ምን ማለት እንደሆነ ትርጉሙ ስለሚታወቅ እያገለገለ ነው፣ still in service ነው የሚለውን ሀሳብ ስለሚያመጣ፣ ፊቱን ያያሉ የሚለው ግን ይጸልያሉም ስለ እኔም ያወራሉ የሚል ትርጉም ይዞ የመጣበት የብሉይ ኪዳንም የአዲስ ኪዳን ሀሳብም የለም። በቃ አይ እንከራከር እንደዚህ በቃ ያያሉ እኮ እኔ እያየ አብን ያያል ምንድን ነው እግዚአብሔርን ያያል የሚለውን በቃ ምልጃ አድርጌ ካልፈታሁት ብለህ ካልተቸገር በስተቀር የሚያሳይ የለም፣ የለም። ስለዚህ ያ ክፍል እንግዲህ ስለኛ ያወራሉ፣ ስለኛ ይጸልያሉ የሚል አይነት ፍቺ እኔ አላነበብኩም እስካሁን። ያ የዘካርያሱ እንግዲህ ቀላል ነው። የዘካርያሱ ቀላል ነው። ማን ነው ዘካርያስ ላይ የተገለጠው መልአክ የሚለው ማጣራት ነው። በጣም ቀላል ስለሆነ ማለት ነው። ከምዕራፍ 1 ወደኋላ ምዕራፍ 3ንም check እያደረግን ስንሄድ ያው the same መልአክ angel እየተባለ የተገለጠው ማን እንደሆነ መልሱን ስለምናገኝ፣ በተለይ ምዕራፍ 3 ላይ ስንሄድ መልአኩ ብሎ ይጠራና እግዚአብሔርን ብሎ ይጠራል መልሱ። Okay፣ character ኦችን ስንቆጥር በእግዚአብሔር ፊት ካህኑ ኢያሱ አለ፣ then ከሳሽ አለ፣ ከዛ መልአክ አለ። ስለዚህ መልአኩ ምን ሲል ነው ያየ ነው? ከላይ መልአኩ ቆሟል የሚል ነገር እናይና I think ቁጥር 2፣ ምዕራፍ 3 ቁጥር 2 ወር 4 አካባቢ እግዚአብሔርም እግዚአብሔር ይገስጽ አለው ይላል። Character ኦችን ስንቆጥር እግዚአብሔርም ብሎ አንድ character ሲጨምር ነው። ምንድን ነው? Character ኦችን ስንቆጥር የሚጨመር ሌላ character ሳይኖር or ሌላ ተናጋሪ እዛ scene ኡ ሳይኖር ራሱ መልአኩ ሆኖ ይገኛል ነው። እዛ ጋር ራሱ መልአኩ ሆኖ ነው የሚገኘው። ስለዚህ ለህዝቡ ተናገረ ማለደ ቢባል እንኳን መልአኩ ማን ነው የሚለውን ነገር አጣርተን ሄደን መልስ እናገኝለታለን። እግዚአብሔርም ሰይጣንን እግዚአብሔር ይገስጽ አለው ነው የሚለው። ክፍሉን ስናይ ግን መልአኩ፣ ከሳሹ ሰይጣን፣ ካህኑ ኢያሱ እና እግዚአብሔር አሉ ነው። ታዲያ እግዚአብሔርም የተባለው ማን ነው ነው? እዛ ጋር እግዚአብሔርም የተባለው ማን ነው? Okay። ስለዚህ ያ በዛ መልክ ማየት እንችላለን። እሺ ቆይ እዚህ ጋር አንዴ ግባና ደስ የሚል ጨዋታ እንጫወት። አንዴ ቆይ አንቺ ተመልሶልሻል። ዳና ግባ እስኪ ጥሩ ነገር ስለጻፍክ ማለት ነው። ስለኛ ይታያል ይላል ዕብራውያን ላይ
አዎ አማን፣ አይ እኔ መጀመሪያም ጥያቄ አልሆነብኝም፣ ግን ይሄ ጥቅስ ለምልጃ ይመጣል ወይ በሚለው ነው እንጂ ጥያቄ አልሆነብኝም። ያው እና challenge ለማድረግም ገብቼ አይደለም፣ በውስጥ ስለተላከልኝ ነው።
አይመጣም እና አንድ ኦርቶዶክስ ያመጣው Self defeating argument ልንገራችሁ። ዳኒ የሚባል ሰው ያለውን ዕብራውያን ስለኛ ይታያል ይላል። ለመላእክት ሲሆን ለሚጠብቁት አንድ ክርስቲያን ይጸልዩለታል። ስለኛ ይታያል የሚለውን ይጸልያሉ ብለህ ፈተህ ታውቃለህ አንተ? ማን ነው ኢየሱስ ክርስቶስ ስለኔ እየጸለየ ነው ብለህ ፈተህ ታውቃለህ? ዳን ይታያል የሚለው ለመላእክቱ ሲሆን መማለድ ብለህ ፈታለህ። ዕብራውያን ላይ ሲሆን ለኢየሱስ መማለድ ብለህ ለምንድን ነው የማትፈተው? ራስን በራስህ ቷ የሚያደርግ argument አትጠቀም። ሌላ ጊዜ አትጠቀም። እንደዛ የምትጠቀም ከሆነ ለኢየሱስም እንደዛ ብለህ ፍታ፣ ለመላእክቱም እንደዛ ብለህ ፍታ። Self defeating argument አትጠቀም። Yeah እሺ አንቹ
እሺ አማን፣ ሁለተኛ ጥያቄ ደግሞ ይሄ እንደ ጥያቄ ነው። ማለትም ገብርኤል፣ ሚካኤል ያኔ መላእክቶች በአጠቃላይ መጽሐፍ ቅዱስ አባት ብለን እንድንጠራቸው የሚያስገድደን ትምህርት ወይ ጥቅስ አለ? ያው ብዙ ጊዜ ሚካኤል አባቴ፣ ገብርኤል አባቴ ሲባል እሰማለሁ።
የለም።
ታዲያ ከምን አንጻር ነው እነዚህን ቃላቶች የሚጠቀመው? ትንሽ ግራ ያጋባሉ።
ቤተክርስቲያን ናት ያስተማረቻቸው። ቤተክርስቲያን ናት ያስተማረቻቸው። የበላይ አይደለች። ቤተክርስቲያን ናት ያስተማረቻቸው። የለም፣ መላእክትን አባት ብለን አንጠራም፣ አንጠራም። Okay፣ አንጠራም። አባትነት የሚሰየምበት ብቸኛው አባትን ብለን የምንጠራው አብን ብቻ ነው። አለቀ። For that matter አብ እያልን አይደለም ኢየሱስ ክርስቶስን ዝማሬዎቻችን ላይ ሌሎች ሌሎች እንትኖች ላይ አባቴ ኢየሱስ ምናምን እንላለን አይደለም። Theologically በጣም አደገኛ ነው እሱኛው አገላለጽ by the way አባቴ ኢየሱስ ምናምን የምንለው አይደለም። ለመላእክት ሄደን እነሱ ላይ ልንለጥፍ ቀርቶ ለኢየሱስ እንኳን ስንጠቀም በጣም ተጠንቅቀን ነው። ለምሳሌ ኢሳያስ ላይ የዘላለም አባት ተብሏል እና የዘላለም አባት ሲባል ከዘላለም አባት ነው ማለት አይደለም። ቃሉም እንደዛ ስለማይል ዘላለምን የወለደ ማለትም እንችላለን። Time and space matter የመጣው ከማን ነው? ከራሱ ከእግዚአብሔር ነው። ኢየሱስ ክርስቶስ ደግሞ እግዚአብሔር ነው። ስለዚህ ዘላለምን ያስገኘ የዘላለም ባለቤት even ዘላለምን metaphorical word ነው፣ የወለደ ያስገኘ በሚለው ነው የሚመጣው። ያን ክፍል ይዘን ኢየሱስ አብ ነው አንልም። Okay እኮ ወላጅ እንደሌላቸው ልጆች አልተዋችሁ ማለት እኔ ነኝ አባት ማለት እኮ አይደለም። Orphans ን ሄጄ እኔ አሁን መንገድ ላይ ያሉ ወይም የማሳደጊያ ውስጥ ያሉ ሰዎችን ብጎበኛቸው አባት አያደርገኝም። እኔ so እንደ ወላጅ እንደሌላቸው ልጆች የተበተናችሁ አይደላችሁም፣ ሰበስባችኋለሁ ነው point ኡ። በእኔ ውስጥ ትሆናላችሁ፣ የተበተናችሁ አይደላችሁም ነው point ኡ እየተወራ ያለው። ስለዚህ በጣም irritate ነው የሚያደርገው ገብርኤል አባቴ ምናምን ሲል በጣም ነው የሚያበሽቀው። By the way መጽሐፍ ቅዱስ አንድም ቦታ ላይ መላእክትን በዛ መልክ እንድንጠራ የሚፈቅድልን እንትን የለም ማለት ነው፣ የለም። ስለዚህ theologically በጣም አደገኛ ነው። Even ለኢየሱስ ክርስቶስ አባት የሚለውን ስናመጣ Only Jesus ኦች ናቸው ኢየሱስ ክርስቶስ አባት ነው ብሎ የሚያምኑት፣ አብ ነው ብሎ የሚያምኑት እነሱ ናቸው። ስለዚህ መዝሙሮቻችንና ስብከቶቻችን ኢየሱስ ክርስቶስን በአባትነት refer ሲደረግ አብ እንዳልሆነ እያሳየ መሆን አለበት። Okay፣ አብ እያልን እንዳልሆነ፣ አብ ማለት አባት ማለት ነው። ስለዚህ የአባትነት ምክር አለው ኢየሱስ ክርስቶስ ብንል፣ በምክሩ ያጽናናናል ብንል በጣም careful መሆን አለብን። አብ ነው የሚል አይነት implication እንዳይኖረው ማለት ነው። ኢየሱስ ክርስቶስ አብ አይደለም። አብ አይደለም በሚባልበት sense ደግሞ አባት አይደለም። ግን በመዝሙሮቻችን ያ የአባትነት ያህል care አድርጎልናል፣ ተጠንቅቆልናል ብለን ስንዘምር still መጠንቀቅ ይኖርብናል። መዝሙሮቻችን define ማድረግ አለባቸው ያንን። Okay, yeah ሃኒ።
አማኑ አመሰግናለሁ።
አቤል ሁለተኛውን ጥያቄ መጠየቅ ትችላለህ።
ይጠይቅ። እኔ እየሰማሁ ነው።
እንደ እንትን በርዷል እንዴ?
አይ፣ አንድ ላይ ጠይቃለሁ። ሁለት ሶስት ጥያቄ ስለሆነ ይጠይቁ እነሱ።
መልካም፣ እሺ። ፍቄ ማን? ፍቄ ማን እንዴት ነህ?
ኧረ አስገባኝ።
ኧረ ገብተሃል።
ኔትወርኩ አስቸግሮኝ እኮ።
አዎ፣ ቅድም ቀይ አብርቶብሃልና የቱ ጋር ነበር ያቆምነው?
ዕብራውያን ምዕራፍ 3 ላይ ነበር እያወራሁ ነበር።
አንተ ነበርክ የገላትያን ሀሳብ ከአንተ ጋር ነበር አሳውራ የነበረው። እንደዛ ነው አቤል?
No፣ ከግሩሜ ጋር።
Okay፣ ከግሩሜ ጋር ነው። እሺ sorry፣ ቀጥል። ዕብራውያን።
ዕብራውያን ምዕራፍ 12 ላይ ወንድሞቼ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዳችሁ እንዳይኖር ተጠንቀቁ። ማን ብዬ ነበር የላኩልህ inbox ላይ እና
እሱ ምንን ያሳያል ብለህ ነው የምታምነው?
አይ ምናልባት አይ no፣ እኔ እምነቴ እኮ በእርግጥ እንትን ነው፣ ድነት አይወስድም የሚል አማኝ ነኝ። ግን አሁን እንዲህ debate ሳደርግ ድነት ይወሰዳል ከሚሉ ሰዎች ጋር debate ሳደርግ የጠቀሱልኝ ጥቅስ ነው። ይህን ጥቅስ እና ትንሽ ቤቴ ገብቼ ለመረዳት ሞከርኩ። ትንሽ struggle አደረገኝ እና ወደ አንተ መጣሁ።
ያንን ክፍል ወደ ላይና ወደ ታች ሙሉን አንብበህ ታውቃለህ? አይተው ታውቃለህ? ኧረ ተው ተው ተው፣ the guest has already gone left ይላልና ጠይቀህ ብቻ ሮጠህ ትሄዳለህ። Back and forth ስንመልሰው እናገኘዋለን። ብዙ ጊዜ እንደዚህ ስንጠያየቅ ስናወራ እና ሙሉ ምዕራፍ 3ን ስናይ የምር የዳኑ ድነታቸውን ያጣሉ የሚል አይነት ነው ወይ ክፍሉ ወይስ address እየተደረጉ ያሉት እነማን ናቸው? መልሱን እኮ እናገኘዋለን አይደለ? ምዕራፍ 3 ላይ እዛው ቅድም ያነበብንበት ላይ ምንድን ነው የሚለው? ምዕራፍ 4 ላይ፣ ምዕራፍ 3 ላይ የተወራው ምዕራፍ 4 ላይ ሲያብራራው እኛ ግን ምን እንላለን? እንወርሳለን ነው አይደል የሚለው። ስለዚህ የማይወርሱ አሉ፣ ከኛ ጋር ያሉ። እሺ፣ I think ኔትወርኩ ይመስለኛል ነው።
Sorry አመሸ፣ ኔትወርኩ በጣም ያስቸግራል። Sorry።
Yeah፣ ችግር የለውም። እሺ፣ ስጠይቅ የነበረው ሙሉ ምዕራፍ 3ን ከ1 እስከ መጨረሻ አንብበህ ታውቃለህ?
አዎ፣ አንብቤዋለሁ። እና አይ ሁለት confuse ስላደረገኝ ነው። አሁን ሙሉ context ኡ ለመረዳት ሞክሬ ትንሽ ስላወዛገበ ነው። እንደው ቁጥር 6 ላይ ላንብብልህና ክርስቶስ ግን እንደ ልጅ በቤቱ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል።
ሃሌሉያ።
Yeah እና
እንዴት ትረዳዋለህ እሱን ክፍል? እኔ እሱን ነው እኮ እየተዘጋጀሁ የነበርኩት።
Yeah፣ እንትን ነው፣ maybe በእኔ መረዳት እኮ ላስረዳቸው ሞክሬያለሁ debate ያደረኳቸው ሰዎችን፣ ግን እንትን አላለኝ፣ ውስጤ የሆነ እንትን አላደር የሆነ full መረዳት ኖሮ
አይ ቆይ። 6 እንግዲህ ይሄ 6 ላይ ነው ያለው። 12 ላይ ደግሞ የሚያስክድ ምናምን ምናምን ልብ በእናንተ መካከል እንዳይኖር ተጠንቀቁ ይላል። 6 ላይ ምንድን ነው የሚታየው? የሆነ grammar ኡ አይተዋል በደንብ ምን እንደሚል? የቀደመውን እምነታችን እስከ ቀን ብንጠብቅ፣ if clause ነው ያለው፣ probable sentence ነው። ብንጠብቅ ከዛስ ቤቱ እንሆናለን ነው የሚለው።
ነን፣ okay, yeah።
You see?
ግን ከኔ የሆነ የሚጠብቅ ነገር ያለ ይመስላል እኮ፣ ከኔ የሆነ እኔ እንጠብቅ።
ብንጠብቅ ይልና አለ በእኛ side ቅድም ያወራ ነው፣ ሮሜ 6ን ያወራ ነው። ሆሲ ገብታ ስታወራ የነበረበት point ላይ እኮ አምጥተነዋል እሱን ሀሳብ። የጽድቅ ስራ የምንለው እኛ አይደለ እንደ የምንሰራው? መቼስ እግዚአብሔር መጥቶ አይሰራም አይደል?
Okay።
እኛ ነን፣ በእኛ ህይወት ላይ ነው የሚገለጠው። ነገር ግን አሁንም ገላትያን ቅድም ወንድማችን የጠቀሰበትን ክፍል ደግሞ ስናይ ምን የሚል ነገር አይተናል? በስጋ የሚዘሩ፣ ከዛ በስጋ ያሉ፣ በመንፈስ የሚዘሩ፣ ከዛ የመንፈስ ፍሬ የሚታይባቸው ብለን ለሁለት ከፍለነው አይተናል። ለሁለት ከፍለነው አይተናል። ስለዚህ የጽድቅን ስራ የሚሰራ ማን ነው ይላል አንደኛ ዮሐንስ ላይ፣ ጻድቅ ነው ይላል አይደል? Then እዚህ ጋር እነዚህ ሁሉ አሁን ሶስት analogy ዎችን አይተናል። ሮሜ 6 ላይ ያለውን አይተናል። ገላትያ 6 ላይ ያለውን አይተናል። አንደኛ ዮሐንስ ላይ ጽድቅን የሚያደርግ ሁሉ ጻድቅ ነው የሚለውን አይተናል። ስለዚህ እነዚህ ሁሉ ሶስቱ ክፍሎች አንድ አይነት ነገር ነው የሚያወሩት። እነዚህን ይዘን የቀደመውን እምነታችንን እስከ መጨረሻው አጽንተን ብንጠብቅ መዳን እናገኛለን አይልም። Grammatical construction ኑ ግን መሆን የነበረበት ቢሆን ይሆናል አይደለም መሆን ያለበት፣ እንደዚህ ቢሆን እንደዚህ ይሆናል። ልክ ለምሳሌ ሮሜ 8 ላይ በተስፋ ምን ብላችኋል ነው የሚለው።
አምናችኋል።
ነው። ከመዳን ጋር ይዘው grammar ኡን አመቻችቼ ልስጥ። በተስፋ ድነት የሚለውን ቃል ተጠቀምና በ future አድርገህ አስቀምጠው። በተስፋ
ድናችኋል
ነው አይደለም መሆን ያለበት?
Yeah.
ሄደህ ተመልከት ክፍሉን። በተስፋ ይልና ድነናል ነው የሚለው። አይገርም?
Okay.
በተስፋ እንዴ፣ ተስፋ እኮ ወደፊት የሚመጣ ነገር ነው። ወደፊት የሚመጣው ላይ ደግሞ እኔም እሳተፍበታለሁ፣ እኔም እገባበታለሁ። ስለዚህ ገና ያልታወቀ ነገር አለ ብለህ እንዳትፈታ ምን ይላል? ተስፋው ምዕራፍ 5 ላይ ያንን ደግሞ ተናግሮ ነው የመጣው። ተስፋው አያሳፍርም አይደለም የሚለው? የማያሳፍር ተስፋ ነው ያለው። ስለዚህ በተስፋው ምን ብላችኋል? ድናችኋል። ስለዚህ future ኡ እንኳን secured የሆነ ነው። ለምን? እያየን ያለነው እግዚአብሔር እየሰራ ካለው angle አንጻር እያየን ስለሆነ፣ በእኛ side ካየንስ እንድናለን ብለን እናወራለን፣ ችግር የለውም። እንድናለን ብለን ስላወራን ግን መንገድ ላይ እንቀራለን የሚል ነገር ካስገባን በተስፋውም አድኛችኋለሁ ያለውን እግዚአብሔርን እየሳደብን ያለ ነው። ለምን? በእግዚአብሔር ዘንድ future የለም፣ በእኔ ዘንድ ብቻ ነው ያለው። Space, time, matter፣ ጊዜ፣ ቦታ እና ቁስ አካል ያለው እኔ ጋር እንጂ እግዚአብሔር ጋር የለም። እግዚአብሔር ከዛ ውጪ ነው። ስለዚህ እግዚአብሔር በዘላለም አሁን ውስጥ ነው የሚናገረው ሲናገር። ለዛ ነው ለእኔ ተስፋ የሚል ቃል ነገረና በራሱ ደግሞ ምን አለ? ድነሃል አለኝ ማለት ነው። የመጀመሪያውን እምነታችን እስከ መጨረሻው አጥብቀን ብንጠብቅ እንድናለን ሳይሆን ድነናል ወይም ቤቱ ነን። ስለዚህ እምነታችንን ጠብቀን ከተገኘን ምን መሆናችን ነው እየታየ ያለው? ቤቱ መሆናችን ነው እየተረጋገጠ ያለው እንጂ ቤት ወደ መሆን አይደለም ያደግነው። ቤቱ መሆናችን ነው እየተነገረ ያለው። ስለዚህ ምዕራፍ 3 ቁጥር 6ን እና 12ን አያይዘ okay ነን you see? ነን እነማን? እኔ ጸሐፊው፣ ይሄ እምነት ያለን ሁላችን ምን ሆነን ቤቱ ነን የሚል ነገር ይናገርና ታች ወርድና ደግሞ ጀነራል አድርጎ መልእክቱን እንዲህ singular አድርጎ አያወራም። Or first person አድርጎ አይደለም address የሚያደርገው፣ as a general ለ congregation ነው እየጻፈ ያለው፣ ለዕብራውያን አማኞች ነው። ከ Judaism ወደ Christianity የመጡ፣ ከይሁዲነት ወደ ክርስትና የመጡ አማኞች ነው እየተናገረ ያለው። አንዳንዶቹ already ተመልሰዋል። ወደ ምን? እንስሳት ወደ ማረድና ወደ old covenant system ተመልሰዋል። ስለዚህ በዛ መካከል ደግሞ አሁንም ይሄ መልእክት እየተጻፈላቸው እያለ እየተመለሱ ያሉ አሉ። በዚህ መልእክት ደግሞ እየተጻፈ እያለ ደግሞ ወደፊት እምነታቸውን የሚያጸና ነገር ደግሞ እየተነገረላቸው ያሉ አካላት አሉ። ስለዚህ አጥብቀን ከያዘን ቤት እንሆናለን ሳይሆን ቤቱ ነን ወይም ቤቱ መሆናችን ይታወቃል ይላል። ከዛስ እዛ ታች ይወርድና ደግሞ ቤቱ ካልሆንክ በቃ perish ታደርጋለህ ማለት ትጠፋለህ ነው እየተወራ ያለው። ለምን? ያንን አስቀድመን የዳንበትንና ያመንበትን እምነት ምን እያደረጉ ስላልሆነ ቁጥር 12 ላይ ያሉት
እየጣሉ ነው።
እየጣሉ ስለሆነ ታዲያ ምን ተስፋ አለ? ምን ተስፋ አለ? አይ ክርስቶስን ደም እንደ ኮርማና ፍየሎች ደም ነው የምቆጥረው ብለህ ወደኋላ ከተመለስ በኋላ ምን ተስፋ አለ? ምንም ተስፋ የለም። ለዚህ ነው impossible to renew them again የሚለው ሮማውያን 6 ላይ ያለው ማለት ነው። እነሱን ለንስሐ ማደስ ምን የማይል ነው? የማይታሰብ ነው፣ የማይቻል ነው። ለምን? ሁለት option ነው ያለው። ወይ ኮርማህን ይዘህ ትቀጥላለህ፣ ወይ አንዴ ለመጨረሻ እግዚአብሔር ያዘጋጀውን በግ ይዘህ ትቀጥላለህ። ከሁለት አንዱ ነው። ስለዚህ ከበጉ ውጭ አማራጭ የላችሁም። ኮርማ ጋር ከሄዳችሁ ግን እናንተን ማደስ አይቻልም፣ ማምጣት አይቻልም። ሌላ system ስለሆነ እሱ፣ okay፣ ሌላ system ስለሆነ so እንደዚህ እንደ first person address ማድረጉ አንዳንድ ቦታዎች ላይ ለምሳሌ አንዳንድ grammar ኦችን ልንገርህ፣ ሐዋርያቱ በነፃነት ተጠቅመውታል። ያ ማለት ግን ለምሳሌ እኛ ብሎ አንድ የመጽሐፍ ቅዱስ ላይ ያለ ሐዋርያ ከጻፈ ራሱንም ከቷል የሚል ነው አይደለ logic? ግን እንደዛ የማይሆንበትን ቦታ ላሳይ። ለምሳሌ አንደኛው እሺ፣ ሁለት ቦታዎችን ላሳይ። አንዱ ኤፌሶን ላይ፣ አንዱ ሮሜ ላይ። ሮሜ 9 I think 23 ላይ ላንብብ። ሮሜ 9:23 ላይ እንደዚህ ይላል። ስለ እስራኤል ተናግሮ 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 ይመጣና 9 ላይ እንደዚህ ይላል።
29።
እንደዚህ ይላል። 9፣ ምዕራፍ 9፣ ሮሜ 9 ቁጥር 23 ላይ እግዚአብሔር ቁጣውን ለማሳየት፣ ከ22 ልጀምርልህ። እግዚአብሔር ቁጣውን ለማሳየት ኃይሉንም ለማሳወቅ ፈልጎ የቁጣው መግለጫ የሆኑትን ለጥፋትም የተዘጋጁትን እጅግ ታግሶ ቢሆንሳ፣ አስቀድሞ ለክብር ላዘጋጃቸው የምህረቱን መገለጫዎች ለሆኑት የክብሩ ባለጠግነት እንዲታወቅ ይህንን አድርጎ ቢሆንስ ካለ በኋላ የጠራው ከአይሁድ ወገን ብቻ ሳይሆን፣ ቆይ እዚህ ጋር አንድ ነገር ተስማምተን እንጀምር። ጳውሎስ አይሁዳዊ ነው አይደለም?
አይሁዳዊ ነው።
እሺ እንቀጥል። የጠራው ከአይሁድ ወገን ብቻ ሳይሆን ከአሕዛብም ወገን የሆነውን እኛን እንኳን ሳይቀር አይደለምን? ከምን ወገን የሆነውን?
ከአሕዛብ።
ጳውሎስ አሕዛብ ነው?
አይሁዳዊ፣ sorry, sorry።
አይ ልክ እኮ ነው። ከአሕዛብ ብለሃል። ትክክል ነው እሱ። እና ከአሕዛብም ወገን የሆነውን እኛንም ሳይቀር ነው። እኛንም ከአሕዛብ ወገን የሆነውንም ምን ብሎናል? ጠርቶናል ነው አይደለም የሚለው። ስለዚህ በዚህ argument መሰረት ጳውሎስ አሕዛብ ነው ማለት ነው። በዚህ statement መሰረት።
Okay፣ አስተውዬ አላውቅም ይሄን ክፍል።
አንድ ልጨምርልህ። ቆይ፣ grammar ኦችን በጣም flexible በሆነ ሁኔታ ሐዋርያቱ ተጠቅመዋል እና ኤፌሶን ላይ እንሂድና ኤፌሶን ምዕራፍ 2ን ተመልከት። ምዕራፍ 2 ቁጥር 1 ጀምሮ ያው እስከ 3፣ 3 ላይ ነው ያለው ሀሳቡ። እስከ 3 ያለውን ግን እናገኘው። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። Okay፣ ኤፌሶን ነው መልእክቱ፣ ለኤፌሶን ነው። ኢየሩሳሌም ያለች ቤተክርስቲያን አይደለም። ስለዚህ መልእክቱ ለአሕዛብ የተላከ መልእክት ነው፣ ከአሕዛብ ለወጡ ክርስቲያኖች። ስለዚህ ምን ይላል? እናንተ አሁን ወደ ክርስትና የመጣችሁ አሕዛብ፣ እዛ መካከል አይሁዶችም ሊኖሩ ይችላሉ። ግን መልእክቶቹ እነዚህ ለማን ተጻፈ የሚለው ነገር አሁን ዕብራውያን መጽሐፍን ስናመጣ አሕዛብን አናስብም አይደል? አይሁድ ለነበሩ ወደ ክርስትና የመጡ then ወደኋላ ወደ old system እያፈገፈጉ የነበሩ ሰዎች ብለን ነው የምንፈታው። ለዚህ ነው አይተህ ከሆነ እንዳለ የሚጠቀማቸው የብሉይ ኪዳን እንትኖች ከዘሌዋውያን ላይ ነው የሚያመጣው፣ ከዘሌዋውያን መጽሐፍ ላይ ነው የሚያመጣው። እና የመስዋዕት ስርዓቱን የክህነቱን ምናምን፣ መስዋዕትና ክህነት ምናምን ለማን ነው የሚወራው? ለአሕዛብ ነው ለአይሁድ?
ለአይሁድ ነው።
ለአይሁድ ነው የሚነገረው። ስለዚህ recipient ኦቹ ወይም የመልእክቱ ተቀባዮች ማን እንደሆኑ በዚህ እናውቃለን ነው። Then እዚህ ጋር ደግሞ ኤፌሶን ላይ አሕዛብ የሆኑ ነገር ግን ወደ ክርስትና የመጡትን ነው address እያደረገ ያለው። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። Okay። በዚህም የዓለም ክፉ መንገድ ተከትላችሁ በአየሩ ላይ ላሉት መንፈሳውያን ኃይላት ገዢ ለሆነው ለእግዚአብሔርም በማይታዘዙት። እቺ መታዘዝ የምትለው ቃል essential ናት አዲስ ኪዳን ላይ። ለምን? ሮሜ ምዕራፍ 1 ላይ ምን ብሏል ጳውሎስ? ከእምነት ለሚገኝ መታዘዝ አይደለም የሚለው? ከእምነት ለሚገኝ መታዘዝ፣ for the obedience of faith we have received grace and apostleship አይደለም to bring about the obedience of faith in all nations ማለት ነው። በአሕዛብ መካከል መታዘዝን፣ ከእምነት የሚነሳ መታዘዝን እንድናደርግ ጸጋንና ሐዋርያነትን ተቀበልን ይላል ማለት ነው። ስለዚህ ከእምነት የሚነሳ መታዘዝ ነው። ስለ አማኝ ስታወራ ከእምነቱ የሚነሳ መታዘዝ አለ።
መታዘዝ፣ okay።
ያንን መታዘዝ ነው እያወራን ያለ ነው። አለመታዘዝን ካወራ ግን ሮሜ 8 ላይ ትመጣና ምዕራፍ 1 ላይ መታዘዝ ከእምነት የሚነሳ ብሏል። 8 ላይ መጥተህ ግን 8:7 ላይ ምን ይላል? በስጋ ያሉት እግዚአብሔርን ደስ ሊያሰኙ አይችሉም። ከእግዚአብሔር ጋር ምኖች ናቸው? ጠበኞች ናቸው። አይታዘዙም ነው አይደል?
ስለዚህ ሁለት family ነው ያለው፣ የሚታዘዝና የማይታዘዝ፣ የዳነና ያልዳነ። Okay።
Okay፣ መታዘዝ ከመዳን ጋር እናያይዘው ነው።
ያ መታዘዝ የመዳን ውጤት ነው። By the way።
Okay፣ አይ የሆነ ስራ፣ ይሄ የጽድቅ ስራ ምናምን የሚሉት stuff ስላለ።
የጽድቅ ስራ still ነው። ስለ ጸደቅን ጽድቅን የሚያደርግ ሁሉ ምንድን ነው ይላል ዮሐንስ? ጻድቅ ነው። ጽድቅን የሚያደርግ ሁሉ ጻድቅ ማለት ነው።
Yeah.
ስለዚህ ጽድቅን ስላደረግ ጽድቅን የሚያደርግ ሁሉ ይጸድቃል አይደለም ያለው። ጽድቅን የሚያደርግ ሁሉ ጻድቅ ነው። ጻድቅ ስለሆነ ነው ጽድቁን የሚያደርገው ነው እያለ ያለው። ተመልከት፣ አሁንም የቅድሙን የሮሜ 9:23ቱን የሚመስል ማለት ነው። ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። Okay፣ አሕዛብን ነው address እያደረገ ያለው አይደል?
Yeah.
ትኖሩ ነበር፣ ትኖሩ ነበር። Okay፣ አሕዛብ ናቸው in view ያሉት እዚህ ጋር። ቀጥሎ ምን ይላል? እኛ ሁላችን በአንድ ወቅት፣ ወዮ ገለበጠው፣ በአንድ state ነው። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎቹም፣ ቅድም ቁጥር 1 ላይ ናችሁ ያልኳችሁ፣ እንደ ሌሎቹም የቁጣ ልጆች ነበርን።
ራሱን ወክሎ ማለት ነው።
ራሱንም አስገብቶ አንድ ላይ ማለት ነው። So በ grammar ደረጃ አዲስ ኪዳናችን ላይ address የሚያደርጉት የሆነ group የሆነና ራሳቸውንም ከቶ የሚያወሩበት ቦታ አለ። ራሳቸውን ከተዋል ማለት ግን exactly ያ ነገሩ ናቸው ማለት አይደለም። ከእኛም ከአሕዛብም የጠራን አለን ሲባል ጳውሎስ በምንም ታምር አሕዛብ ሊሆን አይችልም። በምንም ታምር። ስለዚህ መልእክቶች ውስጥ address ሲደረግ በቃ አንድ church totally አንድም የሚጠፋ ሰው የሌለበት፣ አንድም ከጅምሩ ያልዳነ ሰው የሌለበት፣ ልክ እንደ ይሁዳ ማለት ነው። ይሁዳ ዮሐንስ ወንጌል ምዕራፍ 6 ላይ የመረጣቸው ቀን ምን ብሎ ነው ስለ ይሁዳ ሲናገር የነበረው? የማያምኑ አሉ ካለ በኋላ፣ ያላመኑ አይደለም፣ by the way፣ የማያምኑ። አንተ ይሁዳ አምኖ ነበር ካደ አይደለም፣ የማያምን ነው by the way።
አልተመረጠም ከነ
ከነው አልተመረጠም። እሱ የማያምኑ አሉ አለና ይህንንም ስለ አስቆሮቱ ይሁዳ ተናገረ ይላል። ስለዚህ እንደ ይሁዳ የማያምኑ ሆኖ 3 ዓመት ተኩል ከአንተ ጋር ስለተመላለሰ እና ወደኋላ ስለተመለሰ አምኖ ነበረ ካደ ነው የምትለው? አያስኬድም።
መጀመሪያ ማለት ነው። Yeah.
መጀመሪያም አላመኑም። መጀመሪያም ያላመኑ ይሁዳንና የይሁዳ የግብር ልጆች፣ የግብር ባልደረቦች፣ የ action ማለት ነው። ግብር የግዕዝ ቃል ነው። Action ማለት ነው። የተግባር ልጆችና ወንድም እህቶች አሉ church ውስጥ። እነሱ ሲመለሱ ካዱ ነው ወይ የምንለው ነው ጥያቄው። ቦታቸው አልነበረም፣ ወደኋላ ተመለሱ ነው። አለቀ አለቀ። ስለዚህ address ይደረጋሉ። እነ ይሁዳዎችም አንድ ላይ address ይደረጋሉ። እነ ያመኑ እኛም እንገባለን። አሁን እዚሁ ዕብራውያን 3 ላይ እነዛ ባለማመናቸው ጠንቅ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ነው በምድረ በዳ የቀሩት አለ። እኛ ግን ቤቱ ነን፣ እኛ ግን እንወርሳለን የሚል ቃል አለ። ስለዚህ እኛ ግን ከተባለ እነዚያና እኛ የሚባሉ ሁለት group ኦች አሉ ነው አይደል? ስለዚህ ሁለት ቡድኖች address እየተደረጉ ነው። ግን grammar ኡን ካየኸው straight አንድ ላይ ነው የሚመለከተው። አንድ ላይ እናንተ እያለ ነው የሚያወራው። እናንተ እያለ እኛ እያለ ደግሞ by default አወራ ማለት ጠቅልሎ አዳኙንም ያልዳነውንም አግበስብሶ እያወራ ነው ማለት አይደለም። ምክንያቱም already ነጥሎ እኛ ግን ካመኑት ነን እንወርሳለን ካለ፣ እነዛ ደግሞ እየካዱ ነው ተብሎ ሌላ family ከተወራ፣ አዎ በአንድ statement ተጠቅሰዋል፣ ግን አንድ statement ኡ ሁለት አካላትን የሚመለከት ነው ብለን ነው የምንፈታው እንጂ ያመነውንም ያላመነውም ከምን ጋር የተገኘ ሰሊጥ አብረህ ተወቀጥ የሚል አለ አይደል?
ከኑግ ጋር።
ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ የሚባል ነገር የለም ክርስትና ውስጥ። እግዚአብሔር የእርሱ የሆኑትን ያውቃል ተብሎ ነው የተነገረ። እኛንን ማናውቀው የእርሱ የሆኑትን ያውቃል ተብሎ ነው የተነገረው። ይህን ይመስላል brothers።
አንድ ጥያቄ ልጨምር።
ጨምር።
Thank you። ለማንኛውም አመሻ በጣም የማመሰግነው። ድነት ይጠፋል ብዬ እፈራ ነበር በፊት የሆነ ኃጢአት ስሰራ ምናምን ነገር። Maybe የሆነ YouTube ላይ የሆነ ቪዲዮ ጭናል መሰለኝ ስለ Calvinist Arminist ምናምን። እርግጥ ልክ ነኝ አይደል?
Yeah።
አቁመዋል፣ ቀጥላለሁ ብለህ አቁመዋል። ለማንኛውም
ኧረ ብዙ አቆምኩት አለ፣ ቀጥለ፣ ችግር የለውም።
እና ደስ ብሎኝ ነበር የሰማሁት እሱን እንትን more አእምሮን የቀየርልኝ እሱ እንትን ነው። Thank you ለማንም ብያለሁ። ወደ ጥያቄ ስገባ ከዚህ ውጪ ነው እንትን ነበረ በታሪክ ሉተር፣ ማነው ሉተር አልኩኝ። አዎ ሉተር፣ ማርቲን ሉተር የያዕቆብን መልእክት አልቀበልም ብሏል የሚል ታሪክ እንትን አለ ሰምቻለሁ። የያዕቆብን መልእክት እና እንዴት ነው ይህንን መልእክት የማይቀበል ሰው ድነት ወይም ጽድቅ በእምነት ነው የሚልን እንዴት እንትን ሊያወጣ ይችላል? ምክንያቱም ያዕቆብ መልእክት ላይ ድነት ወይም ጽድቅ በእምነት ብቻ አይደለም በስራም እንጂ ጭምር የሚል ክፍል አለው እና ይህንን ክፍል ስላልተረዳው ነው፣ ስለማይቀበለው ነው የሚል እንትን አለ፣ ሀሳብ አለ እና እንዴት ትረዳዋለህ? ጽድቅ በእምነት ነው ያለበት ምክንያት፣ ምክንያቱም ያን ክፍል ቢያነብ ኖሮ ጽድቅ በእምነትም በስራም ጭምር ነው ይል ነበር የሚል ሀሳብ አለ።
Yeah፣ ጥሩነቱ evangelical መሆን፣ ፕሮቴስታንት መሆን ጥሩነቱ ምን እንደሆነ ታውቃለህ? የሆነ አባት ብሏልና ብለህ ሳታላምጥ አትውጥም። አይ ፕሮቴስታንት movement አስጀምሯልና ሉተር አባታችን በረከት ይደርብን፣ የምታወራው ሁሉ ከመጽሐፍ ቅዱስ እኩል ነው እያለን የምንከተል አይደለንም። Okay፣ በህይወቱ ድክመቶች ነበሩበት እንደ ማንኛውም ሰው። ባስተማራቸው ትምህርቶቹም ውስጥ የ interpretive የትኛውም ካልቪንም ማኖ እንደሚነካው፣ ሌሎች ዝዊንግሊም እንደሚነካው፣ ሌሎች ቤተክርስቲያን አባቶችን ለምሳሌ እንግዲህ በክርስቶስ ኢየሱስ ያመኑ ናቸው የዘላለም ሕይወት የሚያገኙት ነው አይደለ መጽሐፍ ቅዱስ የሚለው? Can you imagine that? Search እንድታደርግ ብቻችን point ቷን ብቻ ልንገርህ። Can you imagine that like 70፣ not 70፣ 70 በጣም ብዙ ነው የሚሆነው፣ ከ30 እስከ 40% የሚሆኑ early church father universalist እንደሆኑ፣ ሁሉም ሰው ይድናል መጨረሻ ላይ ብለው እንደሚያምኑ።
Really?
Yeah፣ universalist ኦች ናቸው።
አላውቅም ነበር።
እስቲ early church fathers who do not believe in who believe in universalism ምናምን ብለህ ዝም ብለህ search አድርገህ አለ። በተለይም Reformed PuritanMind.com ላይ ገባና check አድርግ። Puritan Mind ላይ የአባቶችን እንትን ያስቀምጣል በብዛት እና universalist ኦች ናቸው። ሁሉም ይድናል በሚል sense ያስቀምጡ አሉ። Okay፣ ግን ካያቸው በብዛት እንደዛ አምነዋል። በብዛት antisemitism የሚያጠቃቸው ናቸው። አይሁድ ጠል ናቸው አባቶች በብዛት፣ ሁሉም አይደለም። አይሁድ ጠል ናቸው። Commentary ያቸውን ካየ የአባታቸው ገዳይ አስመስለው ነው አይሁዶች የሚስሉት። ውሾች ብሎ ይጠሩ አሉ። ለምሳሌ አንደኛው በጣም የሚወደደው I love him so much አለኝ እኔ የእሱ commentary እዚህ ጋር እነዚህ ተመሳሳይ መጽሐፍት አሉ አይደል? እነዚህ እዚህ ውስጥ ላይ አራት አምስቱ የእሱ ነው። ዮሐንስ አፈወርቅ የሚባል ቅዱስ ዮሐንስ አፈወርቅ ለመታረድ የሚነዱ አሳማዎች ብሎ ጠርቷቸዋል አይሁዶችን ለምሳሌ።
አወኩት።
ከዛ ያላለፉ አይነት ነገር ማለት ነው። በጣም በስድብ sense ውስጥ ነው የሚያወራው ሲያወራ። So ያንን ክፍል አሁን ሰዓት ኦርቶዶክሳውያን እንደምጠይቅ እሺ ይህን ክፍል ትቀበለዋለህ? ቃል በቃል ዮሐንስ 3:5ን baptismal regeneration ብሎ ፈቶልሃል። እዚህ ጋር ደግሞ አይሁዶች እንደዚህ ብሏል። ትቀበላል? አልቀበልም፣ በደንብ አልቀበልም ነው የሚሉት። በቃ የራሱ እይታ ነው ብሎ ያልፋሉ። እና እኛ ጋር ሲመጣ ለምን ሉተር የተናገራቸው ነገሮች በሙሉ ፕሮቴስታንትን እንደሚወክል አድርጎ ለምን ነው የሚያወሩት? እነሱ ጋር ማያደርጉትን ነገር ማለት ነው።
Yeah፣ በሱ ልክ ነህ፣ ግን ያ ድክመቱ አላንጸባረቅብንም ወይ? በዛ ድካም ውስጥ ስለሆነ ነው ይህንን እንትን ያንጸባረቀው።
የተናገረውማ አዎ፣ ሲያየው ሲያየው ያዕቆብና ጳውሎስ የተጣሉ ነው የመሰለው ለሱ። ነገር ግን አሁን ላይ በኋላ ላይ ሆነን በደንብ ክፍሎችን ያዕቆብ መልእክትን ስንመለከት እየሰራ ትድናለህ የሚል ትርጉም የለውም። ሉተር ግን ሲመለከተው እንደዛ ነው ያየው ሲያየው። ከዛ አልቀበልም አለ። መጽሐፍን አልቀበልም ያለ ቆይ ይህንንም ልጨምርልህ። Can you imagine that እስከ ሶስተኛው century መጨረሻ ድረስ ያው fragment ኦች በዛም በዚህም አሉ manuscript ኦች፣ ይሄ እንዳሁኑ ተጠርዞ አልተቀመጠም እና አትናቴዎስ ከመጣ በኋላ ራእይ መጽሐፍ መጽሐፍ አድርጎ እንደተቀበሉ።
Really?
Yeah፣ አይቀበሉም ነበር። ብዙዎቹ early church fathers ውስጥ comment አያደርጉበትም፣ ራእይ ላይ ያልፋሉ።
Why ነው? ለምንድን ነው እንደዚህ የሚያደርጉት?
አንደኛ እንትኑ አልደረሳቸውም፣ fragment ኡ አልደረሳቸውም። ሁለተኛ ደግሞ more of አይሁድ ተኮር ነው መጽሐፉ። Presently እየደረሰ ያለ መከራን ሰባቱ Asia Minor ውስጥ ያሉ እንትኖች ያለፈ ታሪክም ብቻ የሚያወራ ስለሆነ ይሄ valueless ነው ለ current ለእኛ ሰከንድ እና third century ላይ ያለነውን እኛን የሚመለከት ጉዳይ የለውም ነው ራእይ መጽሐፍ። Future ተደርጎ የተወሩ ነገሮች እንኳን እዛው ሰባቱ አብያተ ክርስቲያናት ውስጥ የተፈጸሙ ነገሮች ናቸው ተብሎ ይታመን ስለነበረ በጣም reserved ነበሩ early church father ኦች፣ like ብዙዎቹ ራእይን ከመጠቀም ማለት ነው። እና እነሱ አልተጠቀሙም እና አየህ logic ኡ ይመጣል ማለት ነው። ስለዚህ ሉተር መጣና ሲያየው ሲያየው ሌሎችን በብዛት majority of text ኦችን ሲመለከት ከድነት በኋላ ስራ እንደሚመጣ፣ ከእምነት በኋላ ስራ እንደሚመጣ፣ በእምነት የሚሆኑ ነገሮች እንደሚሆኑ፣ ከዛ በኋላ በህይወታችን ላይ እኛ የምናደርጋቸው ነገሮች እንደሚቀጥሉ ያሳዩና እዚህ ጋር ግን ተመሳሳይ ቃላት ይጠቀምና እምነትና ስራን አብሮ ያመጣል ማለት ነው። ከዛ በቃ ጳውሎስ ጋር ተጣልቷል። ይሄ ጳውሎስ ጋር ተጣልቷል። ለዛ ነው ያዕቆብ መልእክት ላይ commentary እንኳን የለውም። ያዕቆብ ጋር ጳውሎስ ጋር ተጣልቷል ያዕቆብ ብሎ አመነ። እኔን በግሌ ከጠየቀኝ ያዕቆብና ጳውሎስ አልተጣሉም በምንም ታምር። አንዱ በእግዚአብሔር ያዕቆብ መልእክት ላይ እግዚአብሔር የሚያጸድቀው ጽድቅ ነው እየተወራ ያለው? No፣ አንተ ጸድቄያለሁ ምትል፣ አንተ አምኛለሁ ምትል የታለ ስራ አይደለ እያለ ያለው። ስለዚህ የጽድቅ ስራ ነው ያዕቆብ መልእክት ላይ እየተወራ ያለው እንጂ የሚያጸድቅ ስራ እየተወራ አይደለም። የሚያጸድቅ ስራማ በእምነት አንድ ቤተሰብ የምንሆን አብርሃም ራሱ ያ ስራ የለውም። እንደውም ምዕራፍ 4ን ካየ ከተገረዘ በኋላ ነው የጸደቀው ወይስ ከመገረዙ በፊት እያለ ይጠይቅ የለም። መገረዝን ስራ አድርጎ ከቆጠረ credit ለመውሰድ የሚመጣ ነገር ስለሚኖር አይደለም ከመገረዙ በፊት ነው የጸደቀው ወይም ከስራ በፊት ነው የጸደቀው የሚል ነገር ስለሚናገር፣ ይሄኛው ያዕቆብ መልእክትስ እምነት አለኝ ምትል okay ድኛለሁ እያለ ያለ ሰው፣ profess እያደረገ ያለ ሰው አለ። ስለዚህ እምነትን ከስራ ነጥለህ አሳየኝ። ድኛለሁና dormant ነኝ dead ነኝ ብለህ መቀመጥ አትችልም። ለምን? ያ የዳንበት እምነት ስራ ያለው ነው ወይም ስራን የሚያመጣ ነው ብሎ እያብራራ ነው ያለው ያዕቆብ። ሉተር ግን immediately ይሄ ነገር አልበራለትም፣ አላየም ነበረ። ስለዚህ ፕሮቴስታንትን question ውስጥ ይከታል አይከትም? ከከተተ brother የአንተ አባቶችን በመደዳ ጠቅስልህና anti-Semitism የሚያጠቃቸው ናቸው፣ universalist ናቸው፣ እስከዚህኛው ክፍለ ዘመን ድረስ ራእይን አይቀበሉም ነበር። ስለዚህ ኦርቶዶክስ እንዲህ ናት፣ ካቶሊክ እንዲህ ናት ልንል ነው ማለት ነው። አይጣም እንደዛ። ስለዚህ individual ሰዎች ያደረጉት ነገር majority of እምነቱን የሚወክል አይደለም፣ personal እምነቶቻቸው ናቸው ብለን እናልፋለን።
Thank you አማኒሻ።
ጸጋና ሰላም ይብዛል ወንድም አለም። ምዕመናን ጨርሻለሁ። I have to go። ለምዕመናን ለጥጉማ ቤተሰቦች አንድ እድል ልስጥና ልጨርስ እኔ። Thank you። ጸጋና ሰላም ይብዛላችሁ። እሺ።
ሰላም አማንዬ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንግዲህ የጠዋት ድምፅ ነው ቻለው። እሺ፣ ጥያቄ ያለኝ የመጀመሪያው ጥያቄ አንደኛ ሳሙኤል 2:6 ላይ ሀና ከእግዚአብሔር ያው ሳሙኤልን ካገኘች በኋላ አትታበዩ በኩራትም አትናገሩ እያለች ወርዳ 6 ላይ እግዚአብሔር ወደ ሲኦል ያወርዳልም ያወጣልም የሚለው ቃል ትንሽ ይከብዳል።
ለምን ይከብዳል? ለምን ይከብዳል? አይከብድም እኮ።
ማለት ከሲኦል ያወጣል። አንዴ ሲኦል ከገባ በኋላ ሰው እንዴት ሊወጣ ይችላል የሚል ጥያቄ
በዛ sense ነው ወይ የተናገረችው? እሷ በዛ sense ነው ወይ የተናገረችው ነው ጥያቄው። መፈተሽ ያለበት እኮ እሱ ነው። ለምሳሌ እንደዚህ በሚለው ልመልስልሽ። ወደ ሲኦልም ያወርዳል ያወጣል ማለት ይገላልም ያድናልም ማለት ነው። የሞተ ነው አይደል ወደ ሲኦል የሚሄደው?
አዎ።
ስለዚህ ሲኦል የሚለው or ሺኦል የሚለው የዕብራይስጥ ቃል የመጀመሪያ ትርጉሙ መቃብር ማለት ነው። እዛ ጨለማ ቦታ ሰዎች የሚቀጡበት ቦታ ምናምን ማለት አይደለም። ወደ መቃብር፣ ያ መቃብር ቦታ or ሺኦል የተባለው ጻድቃንም ኃጥአንም የሚሄዱበት ተብሎ ተተርጉሟል መጽሐፍ ቅዱሳችን ውስጥ። ለምሳሌ የእስራኤል አምላክ እግዚአብሔር ያህዌ የሚጠራበት የቃል ኪዳን ስም ከሶስቱ አንዱ ያዕቆብ ነው አይደለ? አብርሃም፣ ያዕቆብ አይደለ?
Then ያ ያዕቆብ እንግዲህ እግዚአብሔር በቃል ኪዳንነት ለእስራኤል የሚጠራበት ስያሜ ነው። አባቶች ገብቶበት ነው የሚጠራው። ሲጠራ እነሱ አምላክ ተብሎ ይጠራል። እነሱ ደግሞ ህያዋን ናቸው። እግዚአብሔር የህያዋን አምላክ እንጂ የሙታን አምላክ አይደለም እና ህያዋን ተብሏል። ስለዚህ የዳኑ ናቸው ነው point ኡ አይደለ? ግን የዮሴፍን መሸጥ ሳይሆን ወንድሞቹ ልብሱን፣ ያንን ሐምራዊ ልብሱን በደም አጨማልቀው አምጥተው አውሬ በልቶታል የሚለውን ነገር ካሳዩ በኋላ ምን ነበር ያለው? ታስታውሻለሽ?
ያዕቆብ ያለው?
ያዕቆብ ያለው
ልጄን አውሬ በልቶታል ነው ያለው።
ልጄን ጨካኝ አውሬ ቦጫጭቆ በልቶታል፣ እኔም በሐዘን ወዴት ሄዳለሁ ነው ያለው?
ወደ ሲኦል ወርዳለሁ ነው።
ሲኦል ወርዳለሁ እና ገሃነም ገባ ማለት ነው። እያዘንኩ አፈር በላዬ ላይ ያልፋል ማለት ነው ትርጉሙ። አለቀ። እያዘንኩ አፈር ውስጥ እገባለሁ ነው፣ መቃብር ውስጥ እገባለሁ ነው። ስለዚህ እግዚአብሔር ወደ ሲኦል ያወርዳል ሲባል አፈር ውስጥ ያስገባል፣ ከአፈር ደግሞ መልሶ ያወጣል። እንግዲህ መጽሐፍ ቅዱሳችን ሙሉ ነው በዚህ ታሪክ። የተቀበሩት ተነስተዋል። Even በቃ የሞቱ ተነስተዋል፣ ከመቃብር ወጥተዋል። አልዓዛር ተነስቶ አይተናል። ኤልሳ ያስነሳውን አይተናል። Even በጣም ትልቁ ማቴዎስ ወንጌል ላይ መሰለኝ መጨረሻው ላይ ክርስቶስ ከመቃብር ሲነሳ ነው፣ ሲሞት ተፈጸመ ብሎ ሲሞት መቃብሮች ተከፈቱ አይደለ? ከዛ ብዙ ሙታንም ወጡ ነው የሚለው፣ ወደ ከተሞች ገቡ ታዩ ነው የሚለው አይደል?
Yes.
ስለዚህ ወደ ሲኦል አውርዷቸው ነበር፣ አወጣቸው ማለት ነው።
በጣም thank you። ሁለተኛው ጥያቄ ደግሞ ያለኝ ዮሐንስ ወንጌል 6:51 ላይ እኔ የሕይወት እንጀራ ነኝ፣ ቃሉን በዚህ እንትን ካልኩኝ ላንብብልህ ከመጽሐፍ ቅዱስ።
ችግር የለውም። ጥያቄውን አምጪና እኔ
አዎ፣ እሱ ላይ ኦጂዎች ምን ይላሉ? ያው ስጋውን ከሰማይ ይዞ መጣ ብሎ ስለሚከራከሩ እንደዛ ይላሉ። እና እሱ ቦታ ላይ ደግሞ ለእናንተ የምሰጠው ስጋዬ ነው፣ እንጀራው ስጋዬ ነው ይላል እና እሱም ቦታ ብታብራራል።
ከሰማይ የወረደ እንጀራ ከዛ በኋላ ስጋዬ ነው እሱ ማለቱ ስጋውን ከሰማይ ይዞ መጣ ከሆነ አንደኛ ቆሮንቶስ ምዕራፍ 15 ላይ ኋለኛው ሰው ከሰማይ ነው ይላል። ፀጉር፣ አፍንጫ፣ እግር፣ ጫማ የሚታጠቅ ልብስ የሚለብስ ሰው ነው ከሰማይ የወረደው። ሰው ነው። ያው አማን አለው እዚህ ጋር ፀጉሬን ጥቁር መላጣ ልሙጥ ተቆርጬ ከሰሞኑ ደግሞ ተመችቶኛል ኩፍ ኩፍ ብዬ ልብስ ለብሼ ምናምን ጫማ አድርጌ አለው እና ሰው ስባል the whole identity ይህንን ነው የሚሆነው። እርቃኔንም ልሁን ለዛው for that matter ማለት ነው። እርቃኔንም ልሁን ግን ሰው ሲባል ይሄን በሙሉ የሚያሟላ ነው አይደል?
Yes.
አይን፣ አፍንጫ፣ ቁመት፣ ሰውነት ምናምን መልክ። ስለዚህ ኋለኛው ሰው ከሰማይ ነው ሲል አፍንጫ፣ አይን፣ መልክ ያለው፣ ቁመት ያለው፣ ሰውነት ያለው፣ ስጋ ያለው አንድ ላይ ወረደ ብለን ነው ወይ የምንፈታው ነው ጥያቄው። አይደለም። ይሄ ሰው ያልነው ምንጩ መነሻው ከሰማይ ነው። ሰማይ ደግሞ ስጋና ደም አልነበረም አይደለ? ማንም ይስማማው በስጋና በደምነት አፍንጫ፣ አይን ያለው፣ ቁመት ያለው፣ ትከሻ ያለው፣ ጫማ አድርጎ የሚሄድ ሰማይ አልነበረም ሰው የተባለ ማለት ነው። ነገር ግን ኋለኛው ሰው ሆኖ የመጣው ሰው ብለን የጠራነው ከዚህ ከመሬት የበቀለ በእኛ በኩል ሲወልድ ሲዋለዱ ሰዎች ያመጡት አይደለም፣ ሰዎች ያስገኙት አይደለም። ከላይ ከሰማይ የመጣ ነው። እላይ ሰማይ ምን ነበረ ነው ጥያቄው። ሰው ተብሎ ስለተጠራ አይን፣ አፍንጫ፣ ቁመት፣ ስጋ፣ ሰውነት ያለው ነው ወይ? አይደለም። ቃል ነበረ አይደለ?
Yes.
አካላዊ ቃል ነበረ። ይሄ አካላዊ ቃል ስጋ ሆነ። ስጋ ሆነ ከተባለ አሁን እየሆነ ስላለ ነገር ነው የሚወራው። ከዛ በፊት አልነበረም። ስጋ ከመሆኑ በፊትስ ስጋ ሆነ ነው አይደል የሚለው? ስጋ ከመሆኑ በፊትስ ስጋ አልነበረውም። ስጋም አይደለም፣ ሰውም አይደለም። Essential nature ኡ መንፈስነት ነው። ልክ የአብ አይነት፣ ልክ የመንፈስ ቅዱስ አይነት። ግን ይሄ ቃል ሁለተኛው ወልድ በጊዜ ውስጥ ስጋ ሆነ፣ በማርያም በኩል ስጋ ሆነ፣ ስጋና ደምን ያዘ፣ እኛን ሆነ፣ በነገር ሁሉ ተፈተነ ከኃጢአት በቀር።
Okay። ስለዚህ ሰውነቱን ስናወራ ቃልም ስጋ ሆነ የሚልበት ቦታ ላይ ነው የሚጀምረው። ከዛ በፊት አልነበረም። OG ዎችም አያምኑም ይሄንን። ቃልም ስጋ ሆነ ከማለቱ በፊት ስጋ ሆኖ ያየ ነው። አይን፣ አፍንጫ፣ ቁመት፣ ሰውነት፣ ስጋ ያለው እሱን የሚመስል ነበረ ወይ? ስጋ ከመሆኑ በፊት ነበረ ካሉ አንድ ጥቅስ ያምጡና ያሳዩ። የለም፣ የለም። ስለዚህ ሁለተኛው ሰው ከሰማይ የሆነ ነው ተብሎ ሲነገር መነሻው ምድር አይደለም ማለቱ ነው እንጂ ሲወልድ ሲዋለዱ ቤተሰቦቻችን ያመጡት አይደለም ማለት ነው እንጂ ልክ እንደኛ እናትና አባት አስገኝቶታል እያለ አይደለም እንጂ እያወራ ያለው ምንድን ነው? ከዘላለም የነበረ ነው። ግን በጊዜ ውስጥ ሰው ሆነ፣ ስጋን ያዘ፣ ወንድሞችን መሰለ። Okay፣ ያ ነው እየተወራ ያለው። ስለዚህ ከሰማይ የወረድኩ እንጀራ እኔ ነኝ፣ ለዓለም የምሰጠው መብል ስጋዬ ነው ስላለ ከሰማይ ይዞ ወርዷል ከተባለ ኋለኛው ሰው ደግሞ ከሰማይ የሆነ ነው ሲባል ሰውነቱ አሁን የምናየው ሰውነቱ ስጋና ደም ያለው already ከሰማይ ነበረ የሚል ፍቺ ሊኖር ይገባል። ያ ፍቺ ደግሞ መጽሐፍ ቅዱስ ላይ አንድም ቦታ ላይ ሊገኝ አይችልም። For that matter ኢትዮጵያ ውስጥ ያሉ Oneness Pentecostal ኦች or Only Jesus ኦች ይህን ትምህርት በማስተማራቸው መናፍቃን ተብሎ እንደተወገዙ ታውቃላችሁ። በእኛ አይደለም። በማን ይመስልሻል? ተሻ?
ጥያቄውን ድገምልኝ። Sorry።
ከሰማይ የመጣ ስጋ or celestial body or heavenly body ብለው ከሰማይ ነው ኢየሱስ ስጋውን ይዞ የመጣው ብለው በማስተማራቸው ያወገዙት ኦርቶዶክስ አይደሉም፣ ያወገዙት ካቶሊኮች አይደሉም፣ ያወገዙት ወንጌላውያን አይደሉም። ማን ያወገዘ ነው ይመስልሽ? Surprise ማለት ነው።
I don't know። ቄስ ቢሾፕ ደጉ ናቸው።
ቢሾፕ ደጉማ ከ60 ዓመት በፊት ትምህርቱን ይዞ የመጡ ናቸው። By the way ለዚህ ትምህርት ሰማያዊ ስጋ ለሚሉት ትምህርት happy birthday እያሉ እያከበሩ ነው ያሉት። 60ኛ ዓመቱ ነው ገና፣ ወደ 60 ዓመቱ ምናምን እየጠጋ ነው።
ተክሌ ተክሌ።
ተክሌ ነው ያመጣው ትምህርቱን፣ ተክሌ ነው ያመጣው። ይህን በማምጣቱ UPC የሚባል አለ፣ United Pentecostal Churches Institution ምናምን የሚባል ማለት ነው። አጠቃላይ Only Jesus ኦችን ዓለም ላይ ያለውን ይዞ የነበረ ህብረት አሜሪካ ላይ ያለ የተወገዙት በእነሱ ነው። By the way እዚህ ኢትዮጵያ ያሉት መናፍቃን ናችሁ፣ እንደዛ የሚባል ትምህርት የለም ብሎ ያወገዙት እኛ ኦርቶዶክስ or ካቶሊክ ሳይሆን የራሳቸው institution ነው ያወገዛቸው። ገላምጠው አባረው ምናምን ነው by the way አባረሯቸው። ውጡ ከዚህ፣ ይህንን ትምህርታችሁን እዛ ኢትዮጵያ ልታስተምሩ ትችላላችሁ፣ እኛ ጋር እንዳታመጡ ተብሎ ገላምጦ ነው ያባረሯቸው። By the way ገላምጦ ምናምን ስላችሁ እያገነንኩ አይደለም፣ መጽሐፍ ላይ የተቀመጠ ነው። ለክብር በማይመጥን ሁኔታ አዋርደውን ማባረራቸው ይታወቃል ተብሎ ይጻፋል። By the way ሂድ ውጡ ከዚህ ምናምን አይነት ነገር፣ ሂድ ሰማያዊ ስጋ ምናምን ሂድ ውጣ ከዚህ፣ እዛ ሂድና አስተምር ምናምን ተብሎ ነው የወጡት። ስለዚህ ከእኛ ጋር ሳይሆን የሚከራከሩት ወንድሞቻችን ምናምን ከሚሏቸው ጋር፣ እዛ ሰሜን አሜሪካ ምናምን ካሉት ጋር የሚስማሙ መጀመሪያ። እና አጠቃላይ ኢትዮጵያ ውስጥ ብቻ ተክሌ የወለደው ትምህርት ነው ይሄ። Only Jesus ኬንያ ካለ እዚህ ያሉት እንደሚያምኑት አያምኑ። Only Jesus ኡጋንዳ ካለ እዚህ ኢትዮጵያ ያለው እንደሚያምኑ አያምኑ። ብቻቸውን ተነጥለው endemic animal አይነት ነገር ማለት ነው። የአገር ውስጥ ብቻ ያሉ እንስሳት አሉ አይደል? ዋሊያ የሆነ ትምህርት ነው። ዋሊያ ማለት ነው። ዋሊያ ኢትዮጵያ ውስጥ Ibex ዋሊያ ብቻውን ነው አይደል ያለው፣ እዚህ ሌላ ሀገር የለም። መላው ዓለም ላይ ibex የሆነ ትምህርት ነው ይህ ትምህርት እዚህ ኢትዮጵያ ውስጥ ብቻ ያለ ማለት ነው።
Yeah፣ እና ምን ሲሉ ነበረ? እንትን ኢየሱስ ከማርያም ስጋ ከነሳ እንዴት ተነሳ? አዳም እግዚአብሔር ለአዳም ያለው ስጋ አፈር ነህና ወደ አፈር ትመለሳለህ ካለ እንዴት ቃሉን ያፈርሳል? ኢየሱስ የማርያምን ስጋ ከለበሰ ስጋው መበስበስ ነበረበት ብሎ በጣም ሲከራከሩ ነበር እና
ሞት የሚለውን ነገር አሟልቷል። ምክንያቱም የሚሞት ሰው ነው አይደል? ሰው ነው የሚሞተው እና ያ ሞቱ እውነተኛ ሞት ነው ወይ ሲባል አዎ እውነተኛ ሞት ነው፣ ሞቷል። ሰማያዊ ስጋ ይሞታል ወይ ነው ጥያቄው። ሰማያዊ ስጋ ይሞታል? አይሞትም፣ መሞትም የለበትም። ስለዚህ የነሱ የሰማይ ስጋ መሆኑ ከመሞት የማይከለክለው ነው ማለት ነው። Yeah ረዴ thank you። የሞትን ጣር አጥፍቶ አነሳ ማለት መበስበስን፣ ቅዱሱ መበስበስን እንዳያይ መሀል ላይ intervene አድርጎ የገባው እግዚአብሔር ነው ነው መጽሐፍ ቅዱሳችን የሚለው። Okay። መሀል ላይ አዎ መበስበስ የሚችል ነበረ፣ ምክንያቱም በነገር ሁሉ እንደኛ አይነት ስለሆነ። ነገር ግን መበስበስ የሚባለው ደረጃ ላይ ሳይደርስ እግዚአብሔር የሞትን ጣር አጥፍቶ ከሙታን አስነስቶታል። Okay።
Yeah, thank you so much. በጣም thank you፣ ተባረክልኝ።
አሜን። ጸጋና ሰላም ይብዛልሽ ምዕመናን። Okay, thank you. Yeah, ይሄን ይመስላል። ይበቃል፣ ይበቃል፣ ይበቃል። ሂሩ ሂሩ፣ አርፍደሽ ነው የመጣሽው። I know የሆነ ቤት ጥያቄ ጠይቀሽኝ ነበረ። አርፍደሽ ነው የመጣሽው። እየወጣው እያለ ነው የመጣሽው። ደጋግመሽ አትላኪ ሂሩ፣ አትላኪ። እየወጣው ነው። Comment section ኑን አጥፍታችሁት ነው እንደ የጠፋው? እኔ ጋር comment section ኑ አይታየኝም።